ሰላም አለይኩም ቤተሰቦቼ፣ እንደምናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እና ይሄንን ቪዲዮዬን ለሩታ ወንድም share share አድርጉልኝ እና እንደሚደርሰውም ተስፋ አለኝ። እና ምን መሰላችሁ፣ ሩታ ከዚህ ከዩቲዩብ ብትጠፋ እኔ ያው ምን ልበላችሁ፣ በቃ እኔ አንድ ሰው ለወደደው በቃ ዩቲዩቡ ሚዲያውም ቲክቶኩም ያለሷ በቃ ባዶ ነው። በቃ ምን ልበላችሁ ባዶ ነው። ሩታ ከሌለችበት ዩቲዩቡ እኔ ዩቲዩብም አልጠቀምም። በቃ ሚዲያ የተባለ ነገር አቆማለሁ። ምክንያቱም ሌሎቹም ወንድሟ ማለት ነው ለምንድን ነው ምትከለክላት? ለምንድን ነው በእሷ ህይወት ምትገባው? ለእሷ ደስ የሚላት ነገር እኮ ለአንተ ደስ ላይልህ ይችላል። ለአንተ ደግሞ ደስ የማይሉ ነገሮች ለእሷ ሊያስደስቷት ይችላሉ። እና እሷም ደግሞ እንዲህ በቃ እኛ እሷ እኔ እሷ እንድትጠፋ ከሚዲያ አልፈልግም፣ በቃ አልፈልግም። ምክንያቱም በጣም የምትወደድ ልጅ ናት፣ የምታምር ጸባይ ያላት እና በቃ እንዲህ ስታያት ራሱ በጣም ነው በጣም ነው በቃ አለ አይደል የደስ ደስ አላት፣ ሰውን የሚስብ ባህሪ ያላት እና ለወንድሟ እንድታደርሱልኝ እና ሁላችሁም ለወንድሟ እንድታደርሱልኝ ነው የምፈልገው። እንደሚደርሰውም ተስፋ አለኝ። ምክንያቱም በቃ እች ልጅ ከሚዲያ ከዩቲዩብ መጥፋት የለባትም። በቃ ለብዙዎቹ ፍቅርን፣ አንድነትን አስተምራለች፣ አሳይታለች። አንድ ቀን ደግሞ ስለ ሃይማኖት፣ ስለ ፖለቲካ ስታወራም ስታቀርብም አይተናት አናውቅም። በቃ ፍቅርንና ሰላምን ብቻ ነው በቃ እሷ እያሳየችን ያለችው። አንተም ደግሞ ወንድም ተብዬው ይሄ ሁሉ እንባ የሚረግፈው የእኔ ባንተ የተነሳ ነው እና እች ልጅ መጥፋት የለባትም። በቃ ከሚዲያ መጥፋት የለባትም። በቃ መከልከል የለባችሁም። እንዴ ሲጀመር አንተ ምን አገባህና ነው? ብዙዎቹ እኮ አሉ። አሁን ለምሳሌ ድሮ ድሮ ወይም በፊት በፊት፣ በጣም ይቅርታ፣ በፊት በፊት አሁን አንዳንድ ልጆች ሲዳሩ ትዳር ሲያስይዟቸው ቤተሰብ ወይም ወንድም ለፈለገው ሰው ይድራቸዋል፣ እነሱ ሳይፈልጉ ማለት ነው። እና ከዛ እነዛ ልጆች ምንድን ነው የሚሆኑት? መጨረሻ ላይ ህይወታቸው ይበላሻል። ምክንያቱም ደስተኛ በማይሆኑበት ቦታ ስለሚያስቀምጧቸው እና እቺ ልጅ መጥፋት የለባትም። በቃ ከሚዲያ መጥፋት የለባትም። ከአብርሽም ጋር መራቅ የለባትም። እንዴ ምክንያቱም አንተ እንደዚህ አቱኝ እንደዛ አቱኝ ብለህ ከልክለሃት በኋላ ሌላ ቦታ ወይ ለሌላ ሰው ብትሰጣት ወይ ደግሞ ለጓደኞች እንደዛ ነው የምታደርጉት በነገራችን ላይ። እና በጣም ይቅርታ ብዙዎቻችሁ ለምትፈልጉት ሰው ነው የምትሰጡት እና በግድ የተዳሩ ልጆች መጨረሻ ላይ ህይወታቸው ይበላሻል ነው። እና የዚች ልጅ ደግሞ ህይወት ባንተ የተነሳ እንዲበላሽ አንፈልግም። በቃ እንወዳታለን። ሃይማኖትን አትሳደብም፣ ሰው ከሰው አታጣላም። እንደኛ እንኳን ስለ ሰው መጥታ አታማም። እኛ ነን እዚህ የምናማው ምን ምንለው እና በጣም ይቅርታ እሷ እንደኛ ሰው አታማም። በቃ እንደውም እኛ ነን እዚህ እየመጣን ሰው የምናማው። እሷ በቃ ምን ልበላችሁ እች ልጅ በአጠቃላይ መጥፋት የለባትም ነው በቃ የምለው እኔ ማለት ነው። መጥፋት የለባትም፣ ከሚዲያ መጥፋት የለባትም። በቃ ሚዲያውን፣ ቲክቶኩን፣ ምኑ ሁሉን ነገር የተቆጣጠረችው ልጅ ናት። እና ይሄን ያልኩት ለምን መሰላችሁ? መጨረሻ ህይወቷ እንዳይበላሽ ነው። ምክንያቱም አሁን ወንድሟ ከአብርሽ ጋር እንድትሆን ስላልፈለገ ከዛ ለጓደኞቹ ወይ ለሆነ ሰው እንደዚህ እሱ ለሚፈልገው ሰው ነው እንድትሆን የሚፈልገው። እና እሱ ከሚፈልገው ሰው ጋር ደግሞ ሆነች ማለት እሷ ከምትፈልገው ሰው ደግሞ ለያት ማለት ህይወቷ ይበላሻል። እና የዚች ልጅ ደግሞ ህይወቷ እንዲበላሽ እኛ አንፈልግም። በቃ አንዳንዶቻችሁ የአረብ ሀገር ሴቶች ታሽቃብጣላችሁ፣ ታለቅሳላችሁ፣ እንዲህ ትላላችሁ ትላላችሁ። እንዴ ሰው ለወደደው ሰው በቃ ያለቅሳል፣ ምን ይላል? እና ለሴት ልጅ ደግሞ ያለ ፍላጎቷ ማትወደውን ሰው ማትፈልገውን ሰው በግድ ሲድሯት ወይም በኋላ መጨረሻ ላይ ህይወቷ ይበላሻል ነው። አሁን እኔ የፈራሁት ሩታዬ እዚህ ጋር ምንም እስካሁን ምንም ያየንባት ነገር የለም። የእውነቴን ነው የምላችሁ። ምንም በቃ አንድ ነገር ያገኘንባት ነገር የለም እና በጣም ይቅርታ እና እስከ ዛሬ ምንም ያገኘንባት ነገር የለም። ያው በቃ በአጠቃላይ ለወንድሟ አድርሱልኝ። በቃ በእሷ መሀልና በእሱ መሀል አትግባ። በቃ እንዴ ለምሳሌ አንተ የምትፈልጋቸው ሰዎች ጋር ትሆናለህ፣ እሷ የምትፈልጋቸው ሰዎች ጋር ትሁን። ምክንያቱም አንተ የምትፈልገው ለእሷ ደስ ላይላት ይችላል። ስለዚህ የእሷንም ውሳኔ ማክበር አለብህ። እንትናም አብርሽም ደግሞ እሷን የሚጎዳት ሰው አይደለም። እስከ ዛሬ ስናውቀው ያው ሰዎችን ሲረዳ already ሰው እንኳን ሲሰድበው ያልሆኑ ቪዲዮዎች እንኳን ሲሰሩባቸው ጆሯቸው ሲጠፋ ምን ሲባል ወጥተው መልስ አይሰጡም። ስንት ሰው አለ አይደል እንዴ ጆሮዬን አጠፋችሁ ብሎ ስሜን አጠለሻችሁ ብሎ copyright ልኮ ዩቲዩብን የሚያዘጋ። እነዚህ ልጆች አሁን ስንት ሰው በጣም ይወዳቸዋል። እንደሚወዳቸው ሁላም ደግሞ የሚጠሏቸውም አሉ፣ የሚጠሏቸውም አሉ። እና እሱ ደግሞ አንድ ቀንም በአንድ ሰው copyright ም ሆነ በቃ ምን ልበላችሁ strike ልኮ አያውቅም። እና ለምን በሱ የሚሰሩ ሰዎችን ስለማይ እሱ አሁን መክሰስ ይችላል። ስሜን በመጥፎ አንስታችኋል ብሎ ታዋቂ ነው። ስሜን ያለ ቦታው አንስታችኋል ብሎ እንዲህ ትናንሽ subscriber ያላቸው YouTuber ኦች ናቸው ለምን ስሜን አነሳችሁ ብለው ዩቲዩብ የሚያዘጉት፣ strike የሚልኩት ማለት ነው፣ copyright የሚልኩት ትናንሽ YouTuber ኦች ትናንሽ subscribe ያላቸው አትንኩኝ እያሉ። እና አብርሽ ደግሞ ይህ ብዙ ቪዲዮዎች ይሰሩበታል ይባላል። እነሱንም ደግሞ ሁለቱ አንድ ላይ አይደለም ያሉት ውሸታቸውን ነው ይባላል። እሱ እንደምታዩት በጣም ታውቋል። በቃ ሚዲያውን የተቆጣጠሩ ሰዎች ናቸው። ስማቸው መዋል በሌለበት ቦታ እየዋለ እያዩ እየሰሙ አንድ ቀን እንኳን ወጥተው መልስ አይሰጡም። ሰውንም ደግሞ እርምጃ አይወስድም ማለት ነው። ያ ማለት ደግሞ ምንድን ነው? በቃ ፍቅርን ነው እነሱ እያስተማሩ ያሉት ማለት ነው። ጸብ ምንም እንደማይጠቅም፣ መዋደድ እንዳለብን፣ ፍቅር ይበልጣል እያሉ ነው የሚያስተምሩን። ስለዚህ የሩታ ወንድም እችን ልጅ በቃ ተፋታት፣ እህትህም ብትሆን በቃ እኛም እንወዳታለን እንዴ በጣም እንወዳታለን። ብዙዎቹ አሉ ስንት ነገር የሚሰሩ እና እችን ልጅ በቃ እኛ ስለምንወዳት ሚዲያ ላይ አየናት፣ በቃ ወደድናት እና እንድትጠፋ ደግሞ ከሚዲያ አንፈልግም፣ ከሀገርም እንድትጠፋ አንፈልግም። ሀገሯ ላይ ቁጭ ብላ ትስራ፣ እህል ውሃዋን ትልቀም፣ ትረዘቅ እና ይዛሀኝ ጥፋ ምናምን ስትለው እኔ በጣም ነው በጣም ነው የተሰማኝ። የእውነቴን ነው የምላችሁ። እንዴ ሰው በቤተሰቡ እንደዚህ ይገፋል እንዴ? በቤቱ ሰው በወንድሙ እንዴ? አንተ የምትፈልገው በቃ እሷ አልፈለገችም። ስለዚህ የእሷን ውሳኔ ደግሞ ማክበር አለብህ። አንድ ሰው ደግሞ በግዳጅ የሆነ ነገር ካስገደዳችሁት የባሰ ያልሆነ ቦታ ነው የሚገባው እና እኔ ደግሞ በቃ አልችልም ነው የምላችሁ። የምትሳደቡ ካላችሁ ተሳደቡ፣ ችግር የለውም። አለቀሽ እንደዚህ ያልሽ ምናምን ልትሉ ትችላላችሁ። በቃ እነሱ ይለያሉ። በቃ ምን ልበላችሁ እንዴ! እኔ የገረመኝ ደግሞ ስንት ሰው ብዙ ነገር እያላቸው ሰው እንደሚወዳቸው ሁላ ብዙ ሰዎች ደግሞ ሊያጠቋቸው እየሞከሩ እነሱ ዝም ብለው የራሳቸውን life መኖራቸው በቃ በጣም ደስ ብሎኛል። ይሄ ምንን ያመለክታል? አንድነትን፣ ሰላምን ያመለክታል። እኔ ደግሞ በጣም የሚመቹኝ በቃ በምንም ነገር አይነካኩም። በቃ ምን ልበላችሁ በራሳቸው ዓለም ፈታ ዘና የሚሉ ሰዎች ናቸው። እና ወንድሟ በጣም አናዶኛል ነው የምላችሁ።